نشيدي واملئ قلبي سرورا وله اللحن أعيدي، وله اللحن.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የምንወዳችሁ የሐኪም ፕሮግራም ተመልካቾቻችን እንዴት ቆያችሁልን? ይህ ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው የሐኪም ፕሮግራማችን ነው። እንደ ሁል ጊዜውም የሐኪም ፕሮግራማችን መረጃ እያቀበላችሁ እንዲሁም ደግሞ እንግዶችን ጋብዞ ለእናንተ ጠቀሜታ የሚሰጡ መረጃዎችን እያቀበለ ከእናንተ ጋር ለተከታይ አንድ ሰዓት ያህል አብሮ ይቆያል። አብራችሁን በመሆን በፕሮግራማችን እንድትጠቀሙ ዘንድ እንጋብዛችኋለን። ተመልካቾቻችን እንግዲህ ቀደም ብለን ደግሞ መረጃ ወደ እናንተ እናደርሳለን። አንድ መረጃ ከእጅ ላይ ይገኛል። ይሄም የደም ቧንቧችንን የሚያጸዱልን ምግቦች ይፋ ሆነዋል። የተለያዩ ፍራፍሬዎችን ብንመገብ የደም ቧንቧችንን ያጸዱልናል ነው ያሉት ተመራማሪዎች ማለት ነው። ከነኛ መካከል እንግዲህ apple ወይም ደግሞ ፖም ይገኛል ማለት ነው። Apple በውስጡ pectin የተባለ ንጥረ ነገር ያለው ሲሆን ይህም በደማችን ውስጥ ያለውን የኮሌስትሮል መጠን እንዲቀንስና የደም መርጋት እንዲቀንስ ያደርጋል ነው መረጃው የሚለው። ሁለተኛ ላይ መረጃው ያስቀመጠው አቮካዶን መመገብ ነው። አቮካዶን ከተመገቡ ቀደም ብዬ እንዲሁም apple ላይ የጠቀስኩት ጥናቶች እንዳረጋገጡት ከሆነ በቀን አንድ የ apple ፍሬ መመገብ ለደም ወይም ደግሞ ይሄ ደም ቧንቧ መጠንከር ጋር በተያያዘ ትልቅ የሆነ ጠቀሜታ እንዳለው ይፋ ያደረጉት 40% የደም ቧንቧችን ጥንካሬ እንዲኖረው ወይም አስተዋጽኦ ያደርጋል ማለት ነው። Apple ን በቀን አንድ መመገብ ማለት ነው። ሌላኛው ሁለተኛ ላይ የተጠቀሰው አቮካዶን መመገብ ነው። አቮካዶ መመገብ ደማችን ውስጥ ጤናማ የሆነ ኮሌስትሮል መጠን እንዲኖር በማድረግ ለደም ቧንቧ ንጽህና ጠቀሜታ እንዳለው ነው ጥናቶች አሁን ላይ ያወጡት ማለት ነው። የአበባ ጎመን እንዲሁ መመገብ ለደም ቧንቧችን እንዲጸዳ ወይም ደግሞ ጤናው እንዲጠበቅ ያደርጋል ነው የተባለው። የአበባ ጎመን ወይም ደግሞ ይሄ ብሮኮሊ የሚባለውን ቫይታሚን ኬን የያዘ ሲሆን በውስጡ እንዲሁም ደግሞ ይህ ለአጥንትና ለደም ቧንቧ ጤንነት ከፍተኛ ጠቀሜታ ያለው መሆኑን ነው ተመራማሪዎች በቅርብ ይፋ ያደረጉት። ይህ በፋይበር ንጥረ ነገር የበለጸገ አትክልት የደም ግፊት ለመቆጣጠርና ኮሌስትሮልም በሰውነታችን ውስጥ ለመቀነስ ይረዳል ነው ተመራማሪዎች ያሉት ማለት ነው። አራተኛ ላይ ያስቀመጡትን እናውራ። እርድ ነው አራተኛ ላይ የተቀመጠው የደም ቧንቧችን ለማጽዳት የሚጠቅሙ ከተባሉት መካከል ማለት ነው። እርድ በበርካታ antioxidant ኦች ወይም ደግሞ ይሄ በሽታን ወይም ደግሞ ይሄ ጸረ በሽታ እንትን የሚል ማለት ነው ኬሚካሎችን ጸረ ኬሚካሎች ወይም በውስጡ በርካታ ለበሽታ የሚዳርጉ ኬሚካሎችን ማጥፋት መግደል የሚችለውን ንጥረ ነገር በውስጡ የያዘ። ይህም ደግሞ የሚጠቅመው ለምንድን ነው? ደማችንን ከጉዳት ለመከላከል ልባችንም ጤና እንዲኖረውና ጤነኛ እንዲሆን ይረዳል ነው የተባለው። በዕለት ምግባችን ውስጥ አንድ የሻይ ማንኪያ እርድን ወይም የተፈጨ እርድን ማለት ነው ማካተት የኮሌስትሮል መጠንን ለመቀነስና የደም ቧንቧችንም የሚያጥቡ ተለጣፊ ነገሮችን ለማጽዳት የሚረዳ እንደሆነ ነው መረጃው የጠቆመው። ከዚህ በኋላ ደግሞ በኋላ ላይ ተመልሼ ስመጣ የደም ቧንቧችንን እንዲጸዳ ለማድረግ መመገብ የምንችልባቸው ወይም መመገብ ያለብን የምግብ አይነቶች ወይም ፍራፍሬዎችን እንዲሁ ወደ እናንተ እያደረስኩ ቆያለሁ። ይህንን ፕሮግራም ለእናንተ ደግሞ ስፖንሰር ያደረገው ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ ነው። እዚሁ አዲስ አበባ ከሊፋ ቢዝነስ ሰንተር ፒያሳ ይገኛል። ከዚህም ባሻገር 22 አካባቢ ከተመቾ እዛ ማግኘት ይችላሉ። አዳማም እንዲሁ ቅርንጫፍ አለው ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ። ሻሸመኔ ላይ ሌላ አራተኛ ቅርንጫፍ ለመክፈት ደፋ ቀና እያለም ይገኛል። በቅርብ ወደ እናንተ ሊመጣ ማለት ነው። ዶክተር አሚር እንግዲህ በጥርስ ሕክምና ላይ መምህር እንደመሆናቸው መጠን ከጥርስ ጤና አጠባበቅ ጋርም በተያያዘ የምክር አገልግሎት ሊሰጡ ዝግጁ ናቸው ማለት ነው። ዶክተር አሚር ልዩ የጥርስ ሕክምና ክሊኒክን እጅግ አድርገን ነው የምናመሰግነው የዚህ ፕሮግራም ስፖንሰር ስለሆነልን። እንግዲህ ወደ እናንተ የሐኪም እንግዳ ፕሮግራማችን እናድረስ። የሐኪም እንግዳ ፕሮግራማችን ዛሬ ደግሞ ቀደም ብሎ ከተሰሩ ፕሮግራሞች መካከል ወደ እናንተ መረጃ ለመስጠት ፈለገ። ስለዚህም ደግሞ ከዶክተር ፈይሰል አሎ ጋር ቀደም ተብሎ የተደረገ interview ነው። ይህንን ፕሮግራም ወደ እናንተ ያደርሳል። ይሄም የቆዳ ጤንነት ጋር በተያያዘ የተሰራ ፕሮግራም ነው። በተለይ ላሽ ብዙን ጊዜ ታውቁታላችሁ፣ ጸጉራችንን ይበላል። ከዛ በኋላ ጸጉር በቦታው ላይ ያለመብቀል ነገሮች ይታያሉ። ስለዚህ ጉዳይና ሌሎች ከቆዳ ጤንነት ጋር የተያያዙ ጉዳዮችን እያነሳ ዶክተሩ ይቆያል። ይህንን interview ነው ወደ እናንተ የምናደርሰው። ይህ ፕሮግራም ወደ እናንተ ይድረስና ተመልሰን እንገናኝ።
ባለ አረንጓዴ አንደኛ ደረጃ የሕክምና ፍቃድ ማግኘቱን ሲያበስሮ በደስታ ነው። ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ በዘመናዊ የሕክምና መሳሪያዎችና በጥርስ ሕክምና ዘርፍ ብቃት ባላቸው ባለሙያዎች የ full ceramics ና metallo ceramic ስራዎችን ጥርት አድርጎ ይሰራል።
አጠቃላይ የአፍ ውስጥ ንጽህና አጠባበቅ ልዩ ትምህርት መስጠቱ መለያው ነው። ጥርሶትን ማስሞላት፣ ማጽዳት፣ የተበላሸውን ማስነቀል እንዲሁም ጥርስን ከወርቅ ወይም ያለ ወርቅ ማሰራት ሲያሻው ወርቅ ሳይታይ blended bridge ለማሰራት አሊያም ወጪና ገቢ ጥርሶችን መትከል፣ በተፈጥሮ ወጣ ገባ ያሉ ጥርሶችን በቀላሉ ለማስተካከል ወደ ዶክተር አሚር specialized የጥርስ ሕክምና ክሊኒክ ያምሩ። ቁጥር 1 ከሊፋ ቢዝነስ ሴንተር ሰባተኛ ፎቅ፣ 22 አካባቢ የሚያመቸው ከሆነ ሌክስ ፕላዛ ህንፃ ላይ ይገኛል። መኖሪያው አዳማ ከተማ ከሆነ ደግሞ መናኸሪያ ኖክ አጠገብ መሐመድ ኑር ህንፃ ላይ ይገኛል። እሁድና በበዓል ቀናት አገልግሎት ይሰጣል። ዶክተር አሚር specialized የጥርስ ሕክምና ክሊኒክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ ሳምንታዊው የሐኪም ፕሮግራም ጀምሯል። አብራችሁን ቆዩ።